ምርታማነትን ማሳደግን መዳረሻው ያደረገ የዘመነ ግብርና ሲጀመር ሊነጠል የማይገባው የዘርፉ ተግባር ብክነትን መከላከል የሚያስችል ስራ መከወን ነው። ይህ ተግባር ደግሞ እንደ ኢትዮጵያ ላለ በድህረ ምርት ወቅት እስከ 25% የሚሆን ምርት ለሚባክንባት ሀገር ትልቅ ትኩረት እንዲሰጠው ያደርጋል። ለዛም ነው በመኸር፣ በበልግና የመስኖ ግብርና ስራ ምርታማነትን ልታረጋግጥ በምትጥረው ልክ ብክነትን ለመከላከል ትኩረት መሰጠት ያስፈለገው ተብሏል።
የምግብ ስርዓትን ፍኖተ ካርታን ስናዘጋጅ አንዱ እንትን የተቀመጠው የምግብ ብክነትን፣ ሁለተኛ ደግሞ ጥራትን ማሻሻል ነው። የምግብ ብክነት ሲባል በመጠን ብቻ ሳይሆን በጥራትም ጭምር ነው እና ስለዚህ በተለይ ምርቱ ከመሰብሰብ ጀምሮ እስከሚሸጥበት ወይም ደግሞ እስከ ገበታ ባለው ጊዜ የሚደርሰውን ብክነትን የእህል ብክነትና የምግብ ብክነቶች እንላቸዋለን። በዚህ መሰረት እዚህ ላይ ትኩረት አድርገን እየሰራን ነው።
በሰብል ላይ ከሚደርሱ የብክነት በርካታ ምክንያቶች ውስጥ አንድ አራተኛው በክምችት ጊዜ የሚከሰት መሆኑ የተነሳ ሲሆን፣ ይህንን በመከላከል የምርቱን ጤንነትና ብክነት መጠበቅ የሚያስችሉ የማከማቻ ጎተራና የከረጢት ተጠቃሚነት ማስፋት ስራም ተሰርቷል ተብሏል።
በጎተራ ተባዮች፣ በአያያዝ ጉድለት ማለት ሻጋታ በማውጣት እነዚህ በመሳሰሉት በተለይ እነዚህ ደግሞ ወደ ውጭ የምንሸጣቸው ሰብሎች ላይ ትልቅ ተጽዕኖ ስለሚፈጥር ያንን ትኩረት አድርገን ነው እየሰራን ያለ ነው። በዚህ ሂደት የ metal silo፣ የተሻሻሉ ጎተራዎችን የመስራት እንዲሁም ደግሞ የነዚህን ባለ ሁለት ከረጢት PICS bag የምንላቸው እነሱን በማሰራጨት ከ6 ሚሊዮን በላይ PICS bag በሀገሪቱ ውስጥ ተሰራጭቷል በአሁኑ ሰዓት ላይ እና አርሶ አደሩ ራሱ እያወቀ ኬሚካል ሳይነካው ያለ ኬሚካል እህልን ማቆየት የሚችሉባቸው ቴክኖሎጂዎችን የማሰራጨት ስራዎች ተሰርተዋል።
የቤንሻንጉል ጉሙዝና የማዕከላዊ ኢትዮጵያ ክልልም የሚሉት በክላስተር ያለሟቸውን ሰብሎች የብክነት ሰለባ ሳይሆኑ መሰብሰብ የሚያስችሉ መንገዶችን ተግብረናል ነው።
እንደ አጠቃላይ የበቆሎ ሰብል ብቻ ወደ 16,000 ሄክታር በኩታ ገጠም በማረስ እንደውም ቤኒሻንጉል ጥሩ ስራ ሰርተናል ብለን እናስባለን። ከዛ በተረፈ የምርት አሰባሰቡ በጥሩ ደረጃ ነው ያለው። የድህረ ምርቱን ብክነት ከመቀነስ አንጻር፣ እነዚህ አዳዲስ የወጡ ማዳበሪያዎችን ከመጠቀም አንጻር ወደ 32,000 የሚውሉ PICS bag ወደ አርሶ አደሩ አደርሰናል።
የራሱ የሆነ የምርት አሰባሰብን አከመቻቸት ዘዴ አለው። እኛ ስልጠናዎች በምንሰጥበት ጊዜ ቶሎ ተሰብስበው ሳይከማቹ ወደ ገበያ አሁን በተለይ አሁን በኮምባይነር የሚሰበሰብባቸው አካባቢዎች ላይ አርሶ አደራችን ማሳ ላይ ቀድሞ ጭምር ተዋውሎ የሚሸጥበት ሁኔታ አለ። ለረዥም ጊዜ የሚቆዩ ደግሞ ሰብሎች ላይ ሳይባክኑ በእያንዳንዱ አካባቢ ላይ የራሱ የማከማቻ ዘዴዎችን ተጠቅሞ ነው እያሰባሰበ ያለው።
እንደ ሀገር ከፍተኛ የድህረ ምርት ብክነት የሚታይባቸው የአገዳ፣ በኸርና ጥራጥሬ ሰብሎችን ከግምት ያስገባ መሪ ስትራቴጂ ሲተገበር እንደነበር የተመላከተ ሲሆን፣ በዚህም ለዘርፉ አጋዥ ማሽኖችን ከቀረጥ ነፃ ማስገባት የሚያስችለው ውሳኔ አሁን ላይ ተስፋ ሰጪ ውጤት ማሳየት እንዲችልም አስችሏል ተብሏል።
ሁለገብ መውቂያ መሳሪያዎችን ወደ ሀገር ውስጥ እንዲያስገቡ በተለይ ከመካናይዜሽን ጋር የተያያዙ እስከ 500 የሚደርሱ item ኦችን የተለያዩ ምርቶችን ከታክስ ነጻ የማድረግ ስራ ተሰርቷል። እንዲሁም ደግሞ በግብርና መካናይዜሽን ውስጥ ለሚሳተፉ አካላት ደግሞ የብድር አቅርቦትን በማመቻቸት ይህንን ስራዎችን ባንኮችም አብረው እንዲሰሩ በማድረግ የተሰሩ ስራዎች አሁን በአሁኑ ሰዓት ላይ በብዙ ቦታ ላይ ኮምባይን ማጨጃዎችን ከዚህ በፊት የሌሉትን እያየን ነው። ይሄ ማለት ምርቱ ወዲያው ይሰበሰባል፣ ወደ ጎተራም ቶሎ ይገባል። ያ ደግሞ ብክነትን ይቀንሳል። በተለይ በጥራት ላይ የሚደርሰውን ብክነት ደግሞ ለመቀነስ አስተዋጽኦ ከፍተኛ ነው።
በተለይ በክላስተር የዘራናቸውን ሰብሎች ኮምባይነር እኛ ክልልም ያሉ አሉ፣ በዩኒየን በባለሀብት የተገዙ ከሌሎች ክልሎችም መጥተው የምርት መሰብሰቢያ ወቅት ላይ በኮምባይነር የመሰብሰብ፣ በቆሎና ሌሎች የጥራጥሬ ሰብሎችን ደግሞ በ thresher ጭምር ሰብስበን የሰው ጉልበቱንም መካናይዜሽንም ተጠቅመን ብክነትን ማቆም ባንችል እንኳ ብክነትን በቀነሰ መልኩ የምርት ማሰባሰብ ስራ እንደ ክልል ለመስራት ጥረት አድርገናል።
ብክነት ለመከላከል የሰብሉንም ጥራት ያረጋገጠ ውጤት ለማምጣት በተጀመረው ስራ ውስጥ ለወጣቶች የስራ ዕድል ከመፍጠር እስከ አርሶ አደሩን ቴክኖሎጂ የመላመድ ባህል ያሳደገ ለውጥ ማሳየት ተችሏልም ተብሏል።
ለውጥ እያየን ነው ማለት እንዲህ ነው ብለን ቁጥር ባንገልጸውም አርሶ አደሩ በተለይ ቴክኖሎጂዎችን ከመጠቀም አንጻር ያለው ነገር ነው። Even ወጣቶች ስራ አግኝተዋል። Artisan የምንላቸው የብረት ጎተራ በይደው የሚሰሩ ወጣቶች ስራ አግኝተዋል። የነዚህ የ PICS bag ኦችን የሚያሰራጩ agent ኦች በመፍጠር ደግሞ እነዚህ ወጣቶችም ስራ ያገኙበት ነው እና ይሄ የአርሶ አደሩ ቴክኖሎጂዎችን የመቀበል እንትን ለሌሎች ደግሞ ስራን እየፈጠረ ያለበት ሁኔታ ነው ያለው።